ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከዛ ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰብ ትሆኑን ዘንድ፣ ትወዳጁን ዘንድ በአክብሮት እንጋብዛችኋለን። የዛሬው የመረጃ ጊዜያችን የሚሆነው ትኩረት የምናደርግበት ጉዳይ ቢቢሲ በገጹ ላይ በእንግሊዝ ፕሪምየር ሊግ በዘንድሮ 25/26 የእንግሊዝ ፕሪምየር ሊግ ላይ ተስፋ የተጣለባቸውን ወጣት ተጫዋቾች፣ ጥሩ ጊዜን ያሳልፋሉ በፕሪሚየር ሊጉ ያላቸውን 10 ተጫዋቾች ይፋ አድርጓል። ከነዚህ 10 ተጫዋቾች መካከል እኛ አራቱን መርጠን ወደ እናንተ የምናደርሳችሁ ይሆናል። በፕሪሚየር ሊጉ በአርሰናል እያበራ ያለው ማክስ ዳውማን እንዲሁም ደግሞ በሊቨርፑል ቤት እንዲሁም ሪዮ ኒጉማን እንመለከታለን። ጆሹዋ ኪንግ በፉልሃም፣ ኤስቲቫ ዊሊያንን በቼልሲ ቤት እንመለከተዋለን። በእነዚህ ተጫዋቾች ዙሪያ አንዳንድ stat ኦችን እየዳሰስን በእነዚህ ተጫዋቾች ዙሪያ ቆይታ የምናደርግ ነው የሚሆነው። እናንተም በቆይታችሁ ይህንን ፕሮግራም ከተመቻችሁ ያላችሁን ሀሳብ አስተያየት በ comment section ላይ ያካፈላችሁን አብራችሁን ለቀጣዮቹ ደቂቃዎች ትቆዩ ዘንድ በድጋሚ እንጋብዛችኋለን። ወደ መረጃዎቹ እናልፋለን። እንግዲህ ቢቢሲ በአምዱ ላይ በ25/26 የእንግሊዝ ፕሪምየር ሊግ ተስፋ ከተጣለባቸው ወጣት ተጫዋቾች ጥሩ ጊዜን ያሳልፋሉ ያላቸውን በእንግሊዝ ፕሪምየር ሊግ ይፋ ሲያደርግ 10 ተጫዋቾችን ይፋ አድርጓል። ከነዚህ 10 ተጫዋቾች መካከል እኛ የምንመለከታቸው የሊቨርፑሉን ሪዮ ኒጉማን፣ አርሰናሉ ማክስ ደውማንን እንዲሁም የፉልሃሙን ጆሹዋ ኪንግን እንዲሁ የቼልሲውን ኤስቲቫኦ ዊሊያንን ነው የሚሆነው ማለት ነው። እንግዲህ በቅድሚያ የምንመለከተው የአርሰናሉን የ15 ዓመት ታዳጊ ማክስ ደውማንን ነው የምንመለከተው። ማክስ ዶማን የአርሰናል የአካዳሚ ውጤት ነው። በዛው በአርሰናል ነው ያደገው። አምና እንዲሁ የማርቲን ኦዲጋርድን መጎዳት ተከትሎ ሚኬል አርቴታ ለማሰለፍ ሞክለው ነበር። ነገር ግን በእንግሊዝ ፕሪሚየር ሊግ ሕግ 15 ዓመት ሳይሞላው ልጁ መመዝገብ አይችልም ነበረ። በዛ ምክንያት ወደ ፕሪሚየር ሊግ ጨዋታዎችን ሳያደርግ ቀርቷል። ነገር ግን ከቡድኑ ጋር የተቀላቀለው አምና ነበር። ከቡድኑ ጋር ተቀላቅሎ ልምምዶችን ሲሰራ ተመልክተነዋል። ዘንድሮ ግን በቡድኑ ተካቶ 15 ዓመት ከደፈነ በኋላ በቡድኑ ተካቶ የ15 ዓመት ታዳጊ የማያደርገውን በፍጹም confidence፣ በፍጹም በራስ መተማመን፣ በፍጹም ክህሎት፣ በፍጹም ቴክኒክ ላቅ ያለ የቴክኒክ ክህሎት ያለው እንደሆነ አስመልክቶናል። በተለይ ደግሞ በ pre-season ጨዋታዎች ላይ ነው ሚኬል አርቴታ ሲጠቀሙት የነበረው። ከዛ ጨዋታ ጀምሮ እንግዲህ ድንቅ ብቃቱን እያሳየ ነው የሚገኘው። ከዛም በኋላ እንግዲህ በፕሪሚየር ሊጉ ባሉት ጨዋታዎች ላይ አሰልፎት ሲጫወት ነበረ። በነዛ ጨዋታዎች ላይ ታዲያ ስንመለከተው የሚገርም ክህሎቱን ነው ያሳየን። በተለይ ደግሞ እየቀየረ ነበር ሚኬል አርቴታ ሲያስገባው የነበረው። በሚገባባቸው ሰዓቶች ታዲያ በትልቅ ጨዋታዎች ላይም በመጨረሻው ደቂቃዎች ቀይሮ ሲያስገባው በፍጹም የራስ መተማመን ኳስ የሚገፋበት መልኩ በጣም የሚገርም የሚደንቅ ነበረ። እንዲሁም ደግሞ አንድ ለአንድ ግንኙነቱ በቴክኒኩ ላቅ ያለ እንደሆነ ተመልክተናል። አርሰናል ምናልባት ቢቢሲም እንግዲህ ይህንን የአርሰናል የአጥቂ መስመር ተጫዋች ማክስ ዶውማን በ25/26 የእንግሊዝ ፕሪምየር ሊግ ሊያበራና ሊደምቅ ይችላል የሚል ነገር ነው ያነሳው። ብዙዎች እንግዲህ ከሪካርዶ ካካና ከኮል ፓልመር ጋር የሚገናኝ ያጨዋወት ዘይቤ፣ ያጨዋወት ስልት አለው እያሉ እያወደሱት እያሞገሱት ነው የሚገኘው። ነገር ግን አርሰናል ከዚህ በፊት ብዙ ተጫዋቾችን፣ ብዙ ወጣት ተጫዋቾችን አፍርቷል። ነገር ግን በወጣት ተጫዋቾቹ ሲጠቀም አልተመለከትነውም። ምናልባት ያ የአርሰናል እርግማን ተከትሎት ሄዶ የሚለው ነው የሚጠበቀው። ከዚህ በፊት እንደምናስታውሰው ጃክ ዊልሸር በ16 ዓመቱ አርሰናልን ተቀላቅሎ ጉዳት አስቸግሮት የት ይደርሳል የተባለ ልጅ ነበረ። ነገር ግን የትም ሳይደርስ ባጭሩ እንደተቀጨ እናስታውሳለን። አሁንም እንግዲህ ማክስ ዶውማን ግን አጀማመሩ የሚደንቅ ነው። 15 ዓመት ልጅ ይህንን ይሰራል ወይ እስከምንል ድረስ የተደመምንበት የተገረምንበት ልጅ ነው። እንግዲህ ቢቢሲም በ2025/26 ድንቅ ብቃቱን ሊያሳይ ይችላል ወይም ደግሞ ሊያበራ ይችላል ካላቸው ወጣት ተጫዋቾች መካከል በቅድሚያ አስቀምጦታል ማለት ነው። ነገር ግን ሚኬል አርቴታ በዚህ ቦታ ላይ እንግዲህ ሊጠቀሙት ይችላሉ ወይ የሚለው ነገርም የሚጠበቅ ነው። በእርግጥ ትንንሽ ጨዋታዎችን ነው እያሰለፉት ያሉት፣ ማለት ትንሽ ደቂቃዎችን ማለት ነው። በመጨረሻዎቹ ደቂቃዎች እያስገቡ ነው ሲያጫውት የነበረው። ምናልባት ልጁን ከመጠበቅ አንጻር ልጁን በደንብ ፕሪሚየር ሊጉን እንዲላመደው ያለውን ጫና ሁሉ መቋቋም እንደሚችል 15 ዓመት ሕፃን ስለሆነ ይህንን ልጅ እንግዲህ ሊንከባከቡት እየወሰኑ ይመስላል። ተጫዋቹን በደንብ እንደሚያምኑበት ግን ምንም ጥያቄ የለውም። በአርሰናል የቻምፒዮንስ ሊግ ስብስብ ውስጥም ተካቷል። ይህም ለልጁ ድንቅ የሚባል ነው። እንግዲህ አርሰናል ይሄኛው ተጫዋቹ ወደፊት ሊያበራ ይችላል ወይም ደግሞ ተስፋ ከተጣለባቸው ተስፈኛ ወጣት ተጫዋች መካከል በቀዳሚነት ቢቢሲ ያስቀምጦታል ማለት ነው። ሌላኛው ሪዮ ንጉሞሃ ነው። ሪዮ ኒጉሞሃም እንግዲህ የቼልሲ አካዳሚ ፍሬ ነው። በቅርቡ ነው ሊቨርፑልን የተቀላቀለው። እንግዲህ በደንብ በደንብ ልጁ የ16 ዓመት ታዳጊ ነው። በደንብ እንግዲህ ሊቨርፑልን እየጠቀመ ይመስላል። በተለይ ደግሞ ኒውካስል ዩናይትድ ላይ በነበረው ጨዋታ ላይ በመጨረሻው ደቂቃ 3-3 በሆኑበት አጋጣሚ የአራተኛዋን ግብ አስቆጥሮ፣ አሸናፊነት ግቧን አስቆጥሮ ለሊቨርፑል 3 ነጥብ መገኘት ወሳኙ ሚና ተጫውቷል። ይህም እንግዲህ ለልጁ ድንቅ የሚባል የራስ መተማመኑን የሚጨምርለት፣ በደንብ ውስጡ የሚበረታበት እንደሆነ ያየንበት ነው። እንግዲህ አሰልጣኝ አርኔ ስሎትም በዚህ በቻምፒዮንስ ሊግ ስብስባቸው ውስጥ አካተውታል። ፌዴሪኮ ኬዛን ቀንሰው እሱን ነው ያካተቱት ማለት ነው። ይህም እንግዲህ በልጁ ላይ ምን ያክል እምነት እንዳላቸው ነው እየተነገረ ያለው። ብዙዎች እንግዲህ ከሉዊስ ዲያስ ጋር እዛው በሊቨርፑል ቤት ተጫውቶ ካሳለፈው አሁን ላይ የባየርኑ ተጫዋች ሉዊስ ዲያዝ ጋር እያነጻጸሩት ነው የሚገኙት። የሚመሳሰል የጨዋታ ስልት አላቸው እየተባለ ነው የሚገኘው። ሁለት የፕሪሚየር ሊግ ጨዋታዎችን እንዲሁም ደግሞ በ pre-season ጨዋታዎች ላይ ተሰልፎ ተጫውቷል። ጎሎችን ያስቆጥራል። ጥሩ ነው። አንድ ለአንድ ግንኙነትም ላይ ጥሩ ነው። እንግዲህ ይህም የሊቨርፑል ተስፈኛ ተጫዋች ወደፊት ሊቨርፑልን ይጠቅማል፣ በፕሪሚየር ሊጉም ያንጸባርቃል ወይም ደግሞ ያበራል ተብሎ ተስፋ ከጣለባቸው ተጫዋቾች መካከል አንደኛው እንደሆነ ነው ቢቢሲ ይፋ ያደረገው። ሌላኛው ኤስቴቫ ዊሊያን ነው። ኤስቴቫ ዊሊያን ምናልባት ከነዚህ ከሁለቱ ተጫዋቾች ላቅ ያለ፣ በእድሜም በ3 ዓመት ይበልጣቸዋል። በብራዚል ሊግም ተጫውቷል። ቼልሲ ከዚህ አስቀድሞ ነው ስቲቫ ዊሊያምን የግሉ ያደረገው። ከዛ በኋላ እንግዲህ በዓለም ክለቦች ዋንጫ ላይም እንግዲህ በነበረበት ፓልሜራስ ጨዋታዎችን አድርጓል። ቼልሲ ላይ ግብ እንዳስቆጠረ የሚታወስ ነው። ከዛ በኋላ ወደ ፕሪሚየር ሊጉ መጥቶ ጥሩ የሚባል አጀማመርን ያደረገው ኤስቲቫኦ ዊሊያን ነው። እንግዲህ ስቲቫ ዊሊያን በፕሪሚየር ሊጉ ጥሩ የሚባል አጀማመርን አድርጓል። እንግዲህ አሰልጣኝ ኤንዞ ማሬስካን በደንብ የሚያሳምናቸው ከሆነ ይህንን ተጫዋች በደንብ ሊጠቀሙበት እንደሚገባ ነው እየተነገረ ያለው። ኤስቴቫ ዊሊያንም በደንብ ሊያዝናኑ ከሚችሉ ተጫዋቾች፣ በተዝናኖታቸው በአዝናኖታቸው ላቅ ያሉ ተጫዋቾች መካከል አንደኛው ነው። ከኳስ ጋር ምቾት የሚሰማው dribbler ነው። በጣም አብዶችን የሚሰራ፣ አንድ ለአንድ ግንኙነት ላይ በጣም ጎበዝ፣ የማይፈራ ደፋር እንደሆነ በፕሪሚየር ሊጉም ተመልክተነዋል። ምናልባት ፕሪሚየር ሊግ ከሌሎች ሊጎች አንጻር ከበድ ያለ ስለሆነ ወደፊት ይህንን ጫና ተቋቁሞ ይዘልቃል ወይ የሚለው ነው ኤስቴቫ ዊሊያን የሚጠበቀው። አሁን ግን ለቼልሲ ሁነኛ ተጫዋች፣ ተመራጭ ተጫዋች እንደሆነ በደንብ አሰልጣኝ ኢንዞ ማሬስካንም እያሳመናቸው ያለ ይመስላል። ስለዚህ ኤስቴቫ ዊሊያን አሁንም ቢሆን በቼልሲ ቤት የሚያንጸባርቅ፣ የሚያበራ፣ ወደፊትም ጥሩ ከሚባሉ ተጫዋቾች መካከል አንደኛው ሊሆን እንደሚችል ቢቢሲ ተንብዮለታል ማለት ነው። እንግዲህ ኤስቴቫ ዊሊያን በተሰለፈባቸው ጨዋታዎች ላይም assist አድርጓል። ኮከብ ተጫዋችም ተብሏል በአንድ ጨዋታ ላይ ማለት ነው። ይህም በእጅጉ ለኤስቲቫ ዊሊያን ትልቅ ብቃት ያለው ልጅ እንደሆነ የሚያሳይ እንደሆነ መረዳት ይቻላል ማለት ነው። እንግዲህ ኤስቴቫ ዊሊያንንም ቢቢሲ ተስፈኛ ተጫዋች መካከል አካቶታል። የመጨረሻው የምንመለከተው ጆሹዋ ኪንግ ነው። ይሄ ፉልሃም የ18 ዓመት የአማካኝ መስመር ተጫዋች ጆሹዋ ኪንግ ቢቢሲ ይፋ ሲያደርግ ይህንን ተጫዋች ይፋ አድርጎታል ማለት ነው። ተስፈኛ ተጫዋች ከሚባሉ ተጫዋች መካከል አንደኛው ነው። ፉልሃም ከቼልሲ በነበረው ጨዋታ ላይ ግብ አስቆጥሮ በ VAR የተሻረበትን ጨዋታ እናስታውሳለን። ያ ጨዋታ እንግዲህ በኋላ PA ው ይቅርታ እንደጠየቀ የሚታወስ ነው። በሚገርም ሁኔታ ታዲያ ይህንን ጎል የወሩ ምርጥ ጎል ሲመርጥ ፉልሃም ማለት ነው በዝርዝር ውስጥ አካቶታል። ወይም ደግሞ በእጩነታቸው ጎሎች መካከል የጆሹዋ ኪንግ ቼልሲ ላይ ያስቆጠረው ግብ ነው ማለት ነው። ይህም እንግዲህ ለልጁ confidence ኡን ለመጨመር፣ በራስ መተማመኑን ለመጨመር ጥሩ ይሆንለታል ተብሎ ይታሰባል። በዛ በቼልሲ ጨዋታ ላይም ጥሩ እንቅስቃሴ ሲያደርግ ነበር። ምናልባት ይሄኛውም ተጫዋች ወደፊት ተስፋ ከተጣለባቸው ተጫዋች መካከል በ2025/26 የእንግሊዝ ፕሪምየር ሊግ ጥሩ ጊዜን ያሳልፋሉ ተብሎ ከተተነበየላቸው ተጫዋች መካከል ጆሹዋ ኪንግ አንደኛው ነው። ጥሩ ተጫዋች ነው። እንግዲህ ይህም ተጫዋች ጥሩ የሚባል ጊዜም በፉልሃም ቤት ያሳልፋል፣ በማርኮ ሲልቫው ፉልሃም ቤት ያሳልፋል ተብሎ የሚጠበቅ ተጫዋች ነው። ጆሹዋ ኪንግ የ18 ዓመቱ ላይ ነው የሚገኘው። እንግዲህ ይህም ተጫዋች ወደፊት ያበራል ተብሎ ከሚጠበቁ ተጫዋች መካከል እኩል ከኤስቲቫ ዊሊያን ጋር 18 ዓመቱ ተጫዋች ነው። እንግዲህ ፉልሃም ይህንን ተጫዋች በደንብ ይጠቀምበታል ወይ፣ ማርኮ ሲልቫ በደንብ ይጠቀምበታል ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። ነገር ግን ሁለቱ ታዳጊዎች ግን እጅግ እጅግ ድንቅ ናቸው። ማክስ ዶውማንና ሪዮ ኒጊሆማ ብቃት ግን በእጅጉ የሚገርም ነው። ገና 15 ዓመትና 16 ዓመት ታዳጊ ናቸው። ከኤስቲቫ ዊሊያንና ከጆሹዋ ኪንግ አንጻር በ3 ዓመት የሚያንሱ፣ በ2 ዓመት የሚያንሱ ናቸውና ከዚህ አንጻር ግን ማክስ ዶማን እና አጥቂው ሪዮ ኒጊሆማ በእጅጉ የሚጠበቁ ናቸው። ምናልባት ሪዮ ኒጊሆማ እዛ የአጥቂ አማራጭ አላቸው አርኔ ስሎት ማለት ነው። ያሰልፉታል ወይ የሚለው በእጅጉ የሚጠበቅ ነው። ትልቅ ፈተና ይገጥመዋል። አሁን ላይ የአጥቂ አማራጫቸው በእጅጉ የሰፋ ነው። ሂጎ ኤኪቲኬ፣ አሁን ደግሞ አሌክሳንደር አይዛክ መጥቷል በዛ መስመር ላይ ማለት ነው። እንግዲህ እንዴት አድርገው ይጠቀሙታል የሚለው በእጅጉ አንዳች ነገርን ያስመለክተናል ወይ የሚለው የሚጠበቅ ነው የሚሆነው ለሁሉም። እናንተስ የትኛው ተጫዋች በፕሪሚየር ሊጉ ይሳካለታል ብላችሁ ታስባላችሁ? የትኞቹ ተስፈኛ ተጫዋቾች ወደፊት የዓለምን እግር ኳስ ይቆጣጠራሉ፣ የፕሪሚየር ሊጉን እግር ኳስ አዲስ ክስተት ሆነው ያስደምሙናል ወይ የሚለው ነገር ሀሳባችሁን እንድታጋሩን እንጠይቃችኋለን። ለዛሬው የያዝናቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ያላችሁን ሀሳብ አስተያየት በ comment section ላይ ታካፍሉ ዘንድ በአክብሮት እንጠይቃችኋለን። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁንም እንዳትዘነጉ። ሰናይ ጊዜን ተመኘን።